ሰላም ጤና ይስጥልን ውድ የጎህ ቴሌቪዥን ተመልካቾቻችን፣ እንደምን አላችሁ? ከሀገር ውስጥና ከሀገር ውጭ የተመራረጡ ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር አብሬያችሁ ቆይታ የማደርገው ሰገነት ብዙአየው ነኝ። የዘንድሮው የ12ኛ ክፍል መልቀቂያ ፈተና 701,489 ተማሪዎች እንደሚወስዱ የትምህርት ሚኒስቴር አስታወቀ። ፈተናው በወረቀትና በኦንላይን እንደሚሰጥ የተገለጸ ሲሆን እንደ ሀገር የአቅም ችግር በመኖሩ ምክንያት ፈተናውን ሙሉ በሙሉ በኦንላይን ለመስጠት አለመቻሉ ተገልጿል። የኦንላይን ፈተና ውጤትን በቶሎ አለማሳወቅ፣ ደህንነቱ የተጠበቀ ፈተናን ለመስጠት ስህተትን በመቀነስና በሌሎችም ምክንያት በፈተና አሰጣጥ ላይ ወሳኝ ሚና እንደሚኖረው ተመላክቷል። ከኢንተርኔትና የመብራት መቆራረጥ ጋር ተያይዞ ያሉ ስጋቶችን ለመቀነስ ከኢትዮ ቴሌኮም ጋር በትብብር በመስራት የመብራት መቆራረጥ እንዳይኖር ጀነሬተሮችን በፈተና መስጫ ተቋማት ማሟላት መቻሉ ተገልጿል። ተማሪዎች ለኦንላይን ፈተና የመፈተኛ ኮምፒውተር እንዲያመጡ ተገደዋል የተባለው ወሬ እውነትነት የሌለውና ከትምህርት ሚኒስቴር እውቅና ውጭ እንደሆነ ሚኒስቴሩ በመግለጫው ላይ አስታውቋል። የአዲስ አበባ የተሽከርካሪ ጭስ ብክለት መጠንን የሚቀንስ የደረጃ አፈጻጸም መመሪያ መዘጋጀቱን የአዲስ አበባ አካባቢ ጥበቃ ባለስልጣን አስታወቀ። የባለስልጣኑ የአየር ንብረት ለውጥና አማራጭ ኢነርጂ ዳይሬክቶሬት ዳይሬክተር አቶ ሰይድ አብደ ከፋብሪካዎች በሚወጡ ጭሶችና በሌሎች በካይ ነገሮች የተነሳ በአሁኑ ወቅት በአዲስ አበባ ከተማ ያለው የአየር ብክለት መጠን በከፍተኛ ሁኔታ መጨመሩን ተናግረዋል። በአዲስ አበባ ከተማ የሚስተዋለውን የአየር ብክለት መጠን እንዲባባስ ያደረጉ በርካታ ምክንያቶች ቢኖሩም ከተሽከርካሪዎች የሚወጣ ጭስ ትልቁን ድርሻ ይይዛል ሲሉ ገልጸዋል። በከተማዋ የአየር ብክለት መጠን መጨመሩን ተከትሎ የጤና ስጋት እየፈጠረ እንደሚገኝ የተናገሩት አቶ ሰይድ በርካቶችን ለመተንፈሻ አካላት በሽታዎች ተጋላጭ እንዲሆኑ ማድረጋቸውንም ጠቁመዋል። አሽከርካሪዎች የተሽከርካሪውን የጭስ ብክለት ልቀት መጠን በወጣው መረጃ መሰረት አሟልተው መንቀሳቀስ እንዳለባቸው በተዘጋጀው መመሪያ መሰረት አመላክተዋል። የተሽከርካሪን የጭስ ብክለት መጠን ሊቀንስ የሚችሉ አማራጭ የቴክኖሎጂ ውጤቶችን ጥቅም ላይ መዋል እንዳለባቸው በመመሪያው ላይ ተካቷል። እንዲሁም የተሽከርካሪውን የጭስ ብክለት ልቀት መጠን በየዓመቱ የማስመርመር ግዴታ እንዳለባቸው መመሪያው ያስገድዳል ሲሉ አቶ ሰይድ ተናግረዋል። ውድ ተመልካቾቻችን፣ አሁን ደግሞ ወደ ዝርዝር መረጃዎቻችን እንሸጋገራለን። ዲያስፖራው በህጋዊ መንገድ ከሚልከው ገንዘብ ባለፉት 5 ዓመታት በየዓመቱ በአማካይ ከ4.5 ቢሊዮን ዶላር በላይ ገቢ መገኘቱን የኢትዮጵያ ዲያስፖራ አገልግሎት ገልጿል። አሜን ሹብሴ ተጨማሪ መረጃ አለው።
የኢትዮጵያ ዲያስፖራ አገልግሎት ምክትል ዋና ዳይሬክተር በላይነህ አቅናው በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በህጋዊ መንገድ ወደ አገር ቤት የሚልኩት የውጭ ምንዛሬ የተሻለ እድገት ማሳየቱን ተናግሯል። የ2016 በጀት ዓመት ከመጠናቀቁ በፊት የመጨረሻ የሆነው የሚኒስቴሮች ምክር ቤት የ100 ቀናት ግምገማ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በአዲስ አበባ ተካሂዷል። በመድረኩ የፕላንና ልማት ሚኒስቴር ዶክተር ፍጹም አሰፋ ያለፉት 100 ቀናትና የሁለተኛው አገር በቀል ኢኮኖሚ አፈጻጸም ሪፖርት እንዲሁም የ2017 በጀት ዓመት የትኩረት አቅጣጫዎችን አቅርቧል። በሪፖርታቸው በ2016 በጀት ዓመት በ10 ወራት ውስጥ የኢትዮጵያ ዲያስፖራዎች በህጋዊ መንገድ ወደ አገር ቤት ከላኩት ገንዘብ 4.2 ቢሊዮን ዶላር መገኘቱን ገልጿል። የኢትዮጵያ ዲያስፖራ አገልግሎት ምክትል ዋና ዳይሬክተር በላይነህ አቅናው በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በህጋዊ መንገድ ወደ አገር ቤት የሚልኩት የውጭ ምንዛሬ የተሻለ እድገት ማሳየቱን አንስቷል። ዳይሬክተሩ አክለውም ከዲያስፖራው እየተገኘ ያለው ገቢ ከፍተኛ እድገት ያለው መሆኑን ጠቅሰው እድገቱ የዲያስፖራውን ተሳትፎ ለማሳደግ በተከናወኑ የማሻሻያ ስራዎች የተገኘ መሆኑን አንስቷል። ዲያስፖራው በህጋዊ መንገድ የሚልኩትን የገንዘብ መጠን ለማሳደግ ገንዘብ የሚልኩባቸውን አማራጮች ቀልጣፋ ማድረግን ጨምሮ የተለያዩ አሰራር ስርዓቶችን በመዘርጋት ከሚመለከታቸው ባለድርሻ አካላት ጋር በትብብር እየሰራ መሆኑንም አብራርቷል። በሌላ በኩል በ2016 በጀት ዓመት የመጀመሪያው 8 ወራት 1745 የዲያስፖራ አባላት በሀገር ውስጥ ባንኮች የውጭ ምንዛሬ የሂሳብ ቁጥሮችን በመክፈት ከ2.2 ሚሊዮን ዶላር በላይ ተቀማጭ ማድረጋቸውን ተጠቁሟል። ዲያስፖራው በኢትዮጵያ ያለውን የኢንቨስትመንት ድርሻ ለማሳደግ በባጀት ዓመቱ 9 ወራት 17 ቢሊዮን ብር ካፒታል ላስመዘገቡ 210 የዲያስፖራ ፕሮጀክቶች በክልሎች መሬት እንዲያገኙ ይደረጋል ብለዋል። በመጨረሻም ዲያስፖራው በሀገራዊ ጥሪና የልማት ስራዎች ላይ የሚያደርገውን ተሳትፎ አጠናክሮ እንዲቀጥልም አቶ በላይነህ አቅናው ጥሪውን አቅርበዋል።
የአዲስ አበባ የመንገድ ኮሪደር ልማት አጠቃላይ የመንገድ ሽፋንና ዘመናዊነትን እንዲሁም ደግሞ የትራንስፖርት ፍሰት ወደ ላቀ ደረጃ ያሳየ መሆኑ ተመላክቷል። በአዲስ አበባ ከተማ እየተሳለጠ ያለው የኮሪደር ልማት በየቀኑ አዳዲስ መልኮች እየታየበት ይገኛል። መላኩ ደምሰው ተጨማሪ መረጃ አለው።
የዓለም አቀፉ ዲፕሎማቲክ ከተማ የሆነችው አዲስ አበባን እንደ ስሟ ጽዱ ለማድረግ የኮሪደር ልማት ስራው እውን መሆን ከጀመረ ወዲህ በከፍተኛ ፍጥነት እጅጉን ለዓይን የሚማርኩና ለአኗኗር ምቹ የሆኑ አካባቢዎችን መሰረተ ልማቶችን ጭምር በመገንባት ላይ ትገኛለች። አዲስ አበባ የጀመረቻቸው መሰረተ ልማቶች በአቅራቢ ተቋማት ቅንጅታዊ አሰራር ሌት ተቀን እየተሰራ የሚገኝ ሲሆን፣ አንዳንድ አካባቢዎችም የልማት ስራዎች ተጠናቀው ለህብረተሰቡ ተመርቀው ክፍት ሆነዋል። ማራኪ ገጽታዎች ወይም የመሰረተ ልማት ፕሮጀክቶች የከተማ የስልጣኔ መሰረቶች ጭምር በመሆናቸው መዲናችን አዲስ አበባም እንደ ስሟ ውብና ለነዋሪዎቿ ምቹ ከተማ ትሆን ዘንድ እየተከናወኑ ያሉ የኮሪደር ልማቶች የመዲናዋን ገጽታ በተለየ ሁኔታ የሚያሳዩ ናቸው። የዚህ መዲናይቱን የማስዋብ ስራ ከአድዋ 00 ላይ ለትውልድ የሚሆን አሻራን ማስቀመጥ የተጀመረ ሲሆን፣ አካባቢውን ለብዙ ዓመታት ከነበረበት ለኑሮ አመቺ ያልሆነ ቦታ ወደ እውን ደማቅ ብርሃን ቀይሮ በስስት ይታያል። የአዲስ አበባ ከተማ አስተዳደር የኮሚኒኬሽን ቢሮ ባለሙያ አቶ አብርሃም አዲስ አበባ ሶስተኛው ዓለም አቀፍ የዲፕሎማት ከተማ መሆኗን ገልጸው፣ ከተማዋን የሚመጥን የመሰረተ ልማቶች ስላልነበሩ አዲስ አበባን ጽዱና ደረጃዋን የጠበቀች ከተማ ለማድረግ የኮሪደር ልማቶች ተከናውነዋል ብለዋል።
የምትመለከቱት የኮሪደር ልማትን ነው እያየን ያለ ነው። እየተዘዋወርን የምናየው ይሆናል። በጣም ነው የሚያምረው። አዲስ አበባን የሚመጥን፣ አዲስ አበባ ያው እንደሚታወቀው በዓለም ሶስተኛዋ የዲፕሎማት ከተማ ነች። እንግዲህ በዚህ ከተማ ላይ የተለያዩ አህጉራዊና የተለያዩ ስብሰባዎች፣ ዓለም አቀፋዊ ስብሰባዎች ይካሄዱባታል። አዲስ አበባን የሚመጥን መንገድ አልነበራትም። እንደምታዩት በጣም ጠባብ፣ ለትራንስፖርት በጣም አስቸጋሪ የሆኑ መንገዶች ነበሩ። እነዛን የማስፋት ስራዎች ተሰርተዋል። እንደምንገኘው አሁን እዚህ ከፒያሳ መሀል አድዋ ላይ ነው የምንገኘው። በጣም ነው የሚያምረው። እነዚህ ነገሮች ደግሞ መሰራታቸው ምንድነው? የተለያዩ ኤምባሲዎች አሉ። እንደምናውቀው ደግሞ አዲስ አበባ በጣም ብዙ ሰዎችን የምታስተናግድ ከተማ ነች እና ክብሯን የሚመጥን፣ እድገቷን የሚመጥን መንገዶች ናቸው እየተሰሩ ያሉት።
የመዲናዋ የኮሪደር ልማት የኢኮኖሚ ኢንቨስትመንትና በተለይም የቱሪዝም እንቅስቃሴን በማሳለጥ ረገድ ትልቅ ትርጉም ያለው መሆኑን በተደጋጋሚ ሲነገርም ቆይቷል። መንግስት ለዘርፉ ልማት ከፍተኛ ክትትልና ልዩ ትኩረት በመስጠት ለሕዝብ ተጠቃሚነት መሰረተ ልማቶችን ሌት ተቀን በማከናወን አዲስ ልምድ የታየበት መሆኑንም የተጠናቀቁት ፕሮጀክቶች ማሳያ ናቸው።
ኢትዮጵያ በአፍሪካ አህጉር ሶስተኛ የኢንቨስትመንት መዳረሻ መሆን መቻሏን የኢትዮጵያ ኢንቨስትመንት ኮሚሽን አስታውቋል። ኢትዮጵያ ባለፉት 5 ዓመታት በምስራቅ አፍሪካ ቁጥር 1 የኢንቨስትመንት መዳረሻ መሆን መቻሏም ተመላክቷል። ሀና ጌታቸው ተጨማሪ መረጃ አላት።
የኢትዮጵያ ኢንቨስትመንት ኮሚሽነር ሀና አርአያ ስላሴ የኢትዮጵያ መንግስት የኢንቨስትመንት ከባቢ ሁኔታን ለማሻሻል ብዙ የአሰራር ማሻሻያዎችና ለውጦች ማድረጉን ተናግረዋል። በመሆኑም የኢንቨስትመንት ከባቢ ሁኔታን ማሻሻል በመቻሉ እየተገባደደ ባለው የ2016 በጀት ዓመት ኢትዮጵያ ከአፍሪካ ሶስተኛ የኢንቨስትመንት መዳረሻ ለመሆን መብቃቷን አሳውቀዋል። ኢትዮጵያ ባለፉት 5 ዓመታት በምስራቅ አፍሪካ ቁጥር 1 የኢንቨስትመንት መዳረሻ መሆን መቻሏን አውስተው በቀጣይ ተጨማሪ ኢንቨስትመንቶችን ወደ ኢትዮጵያ ለማምጣት ጠንካራ ስራ እየተሰራ ስለመሆኑም ኮሚሽነሯ ገልጸዋል። በተጨማሪም የኢንቨስትመንት ከባቢ ሁኔታን ለማሻሻል ብዙ ስራዎች መሰራታቸውን ኮሚሽነሯ ጠቁመው በዋናነትም መሰረተ ልማት ላይ የተደረጉ ኢንቨስትመንቶች ተጠቃሽ መሆናቸውን አስገንዝበዋል። ኮሚሽነር ሀና አርአያ ስላሴ አክለውም ላለፉት አስርተ ዓመታት ወደ ኢትዮጵያ ለሚመጡ አልሚዎች አስፈላጊ መሰረተ ልማቶችና የኤሌክትሪክ ኃይል አቅርቦትን የማሟላት ስራ መሰራቱን ከገለጹ በኋላ የተሰሩ ስራዎችም ኢትዮጵያን ምቹ የኢንቨስትመንት መዳረሻ አድርገዋታል ብለዋል። ባለፉት ዓመት በተደረገው ኢንቨስት ኢትዮጵያ ጉባኤ ላይ ከተሳተፉት የውጭ ባለሀብቶች መካከል ኢትዮጵያ ያላትን ምቹ የኢንቨስትመንት ሁኔታን በመገንዘብ ከ10 በላይ የሚሆኑት የመግባቢያ ስምምነት የተፈረመ ሲሆን ሶስቱ ደግሞ ወደ ስራ መግባታቸውን ኮሚሽነር ሀና ጠቁመዋል። ከዚህም ጋር በተያያዘ በኢትዮጵያ የማምረቻ ዘርፍ ላይ የተሰማሩ ባለሀብቶች የካፒታልና ጥሬ ዕቃዎችን ከቀረጥ ነጻ እንዲያስገቡ በማድረግ ለውጭ ቀጥታ ኢንቨስትመንት ተመራጭ ለመሆን ብዙ ማሻሻያዎች መደረጋቸውም ተመላክቷል። ይህም ኢንቨስትመንቶችን በመሳብ ረገድ ትላልቅ ውጤቶችን አስገኝቷል ተብሏል። በመሆኑም የሳውዲ አረቢያ ባለሀብቶች በኢትዮጵያ በተለያዩ ዘርፎች ለመሰማራት ትልቅ ፍላጎት አላቸው ያሉት ኮሚሽነሯ፣ በኢትዮጵያ በተለያዩ የኢንቨስትመንት ዘርፎች የተሰማሩ ከ200 በላይ የሳውዲ አረቢያ አልሚዎች መኖራቸውንም አስገንዝበዋል። አሁንም ቢሆን ሳውዲ ለምግብ ፍጆታ ከፍተኛ የሆነ የግብርና ምርት ከውጭ ስለምታስገባ ባለሀብቶቹ በግብርናና በግብርና ውጤቶች ላይ የመሰማራት ፍላጎት እንዳላቸው ጠቁመዋል። በመጨረሻም የሳውዲ ባለሀብቶች የኢትዮጵያ መንግስት ትኩረት በሚሰጥባቸው ዘርፎች ማለትም በግብርና፣ በጨርቃጨርቅና በሌሎች መስኮች ለመሳተፍ ፍላጎት ማሳየታቸውንም ኮሚሽነሯ ተናግረዋል።
በመዲናዋ አዲስ አበባ እድሜያቸው ለትምህርት ከደረሱ ህጻናት መካከል 35 በመቶዎቹ በወቅቱ ትምህርት ቤት እንደማይገቡ የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ አስታውቋል። ቢሮው በኢትዮጵያ ለ33ኛ ጊዜ የሚከበረውን የአፍሪካ የህጻናት ቀን አስመልክቶ ከሚዲያ ባለሙያዎች ጋር ውይይት አካሂዷል። አቤኔዘር ወርቁ ተጨማሪ አለው።
በአዲስ አበባ እድሜያቸው ለትምህርት ከደረሱ ህጻናት መካከል 35% ትምህርት ቤት እንደማይገቡ የአዲስ አበባ ሴቶች ህጻናት ማህበራዊ ጉዳይ ቢሮ አስታወቀ። ቢሮ የህጻናት ትምህርት ተሳትፎና ጥራትን ለማሳደግ ጊዜው አሁን ነው በሚል መሪ ሀሳብ ሰኔ 9 ቀን 2016 ዓ.ም በኢትዮጵያ ለ33ኛ ጊዜ የሚከበረውን የአፍሪካ የህጻናት ቀንን አስመልክቶ ከማስታወቂያና ከሚዲያ ባለሙያዎች ጋር ውይይት አካሂዷል። በቢሮ የህጻናት መብት ደህንነት ማስጠበቅ ቡድን መሪ አናንያ ያዕቆብ ቢሮ በቅርቡ ባደረገው ጥናት 7 ዓመት ሆኗቸው እድሜያቸው ለትምህርት ከደረሱ ህጻናት መካከል ወደ ትምህርት ቤት የሚገቡ ህጻናት ቁጥር ከ65% እንደማያልፍ ተረጋግጧል ብለዋል። ለችግሩ በዋነኛነት የወላጆች የግንዛቤ እጥረት እንዲሁም የገንዘብ አቅም ማነስ ምክንያት መሆኑን ጠቁመው በርካታ ክፍተቶች መኖራቸውን አስረድተዋል። አቶ አናንያ አክለውም በከተማዋ ትምህርት ቤት የገቡ ህጻናትም ምን ያህል ጥራት ያለው ትምህርት ያገኛሉ የሚለው አጠያያቂ ጉዳይ ነው ብለዋል። ችግሩን ለመቀነስ የወላጆች ተሳትፎን ማሳደግ፣ የመምህራን ጥራት ማጎልበት፣ የግብዓት አቅርቦት እንዲሁም ምቹ አካባቢ መፍጠር ላይ በትኩረት ሊሰራ እንደሚገባ ገልጸዋል። ቢሮው ከውጭ ሀገራት ከሚያገኘው ድጋፍ በተጨማሪ ከተለያዩ ተቋማት ሰራተኞች የደመወዛቸውን 1% እንዲለግሱ እያስተባበረ ድጋፍ እያደረገ መሆኑን ጠቅሰዋል። በወቅቱ የቢሮው ኃላፊ ወይንሸት ዘሪሁን ህጻናት ጥራት ያለው ትምህርት እንዲያገኙ ቅድመ መደበኛ ትምህርት ቤቶችን የማስፋፋት፣ በትምህርት ቤቶች የምገባ ፕሮግራም እንዲኖር፣ ወላጅ አልባ ህጻናትን በጉዲፈቻ የማስተማር፣ እስከ 3 ዓመት ላሉ ህጻናት እንዲሁም ለነፍሰ ጡርና ለአራስ እናቶች አልሚ ምግቦችን የማቅረብ ስራ እያከናወነ ይገኛል ብለዋል። በዘንድሮ በጀት ዓመት ለ10,800 እናቶችና ህጻናት በ258 ሚሊዮን ብር በሚገመት ወጪ የተለያዩ ድጋፎች መደረጋቸውን ኃላፊዋ ገልጸዋል።
የጃፓን ባለሀብቶች በኢትዮጵያ ኢንቨስት የሚያደርጉ የጃፓን ባለሀብቶች ቁጥር ለማሳደግ እየሰራ መሆኑን የጃፓን ኤምባሲ አስታውቋል። የኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ አክሊሉ ታደሰ የጃፓን ባለሀብቶች በኢንዱስትሪ ፓርኮችና በድሬዳዋ ነፃ ንግድና ቀጠናዊ ኢንቨስት እንዲያደርጉ በትብብር መስራት እንደሚገባ ተናግረዋል። ነትረዲን ግርማው ተጨማሪ መረጃ አለው።
በኢትዮጵያ የኢንቨስትመንት መስኮች ማለትም በኢንዱስትሪ ፓርኮችና በድሬዳዋ ነፃ ንግድ ቀጠና ኢንቨስት እንዲያደርጉ በትኩረት እየሰራ መሆኑን በኢትዮጵያ የጃፓን ኤምባሲ አስታውቋል። በኢትዮጵያ የጃፓን አምባሳደር ሽባታ ሂሮኖሪ ጋር የተወያዩት የኢትዮጵያ ኢንዱስትሪ ፓርኮችና ልማት ኮርፖሬሽን ዋና ስራ አስፈጻሚ አክሊሉ ታደሰ የጃፓን ባለሀብቶች በኢንዱስትሪ ፓርኮችና በድሬዳዋ ነፃ ንግድ ቀጠና ኢንቨስት እንዲያደርጉ በትብብር መስራት እንደሚገባ ተናግረዋል። ለዚህም ኮርፖሬሽኑ ከምንጊዜውም በላይ ዝግጁ መሆኑን አቶ አክሊሉ አረጋግጠዋል። በተጨማሪም በኢንዱስትሪ ፓርኮች እያመረቱ በሚገኙ ዓለም አቀፍና ሀገር በቀል ኩባንያዎች አሁን ላይ ካላቸው ገበያ በተጨማሪ የጃፓንን ሰፊ ገበያ አቅም መጠቀም በሚችሉባቸው መንገዶች ላይ መክረዋል። አምባሳደሩ በበኩላቸው በቅርቡ በቦሌ ለሚ ኢንዱስትሪ ፓርክ ፓስፖርትን ጨምሮ ዓለም አቀፍ የደህንነት መስፈርቶችን የሚያሟሉ ሚስጥራዊ የህትመት ውጤቶችን የሚያመርት ቶፓን ግራቪቲ የተሰኘ ግዙፍ የጃፓን ኩባንያ ለመገንባት የመሰረተ ድንጋይ መቀመጡን አስታውሰዋል። በተጨማሪም የጃፓን ባለሀብቶች በተለያዩ የኢንቨስትመንት መስኮች በኢንዱስትሪ ፓርኮችና በድሬዳዋ ነጻ ንግድ ቀጠና ኢንቨስት እንዲያደርጉ በትኩረት እየሰራን ነው ማለታቸውን የኮርፖሬሽኑ መረጃ ያመላክታል።
ተመልካቾቻችን፣ አሁን ደግሞ ወደ ባህር ማዶ መረጃዎቻችን እንሸጋግራለን። እስራኤል በደቡብ ሊባኖስ በፈጸመችው የአየር ጥቃት ላይ የሂዝቦላ ከፍተኛ አዛዥ ታሌብ አብደላ ተገደለ። ታሌብ አብደላ የእስራኤል ጦር ትናንት ምሽት በደቡባዊ ሊባኖስ ጆዩያ በተሰኘ አካባቢ በፈጸሙት የአየር ጥቃት እንደተገደለ ተገልጿል። በቅጽል ስሙ አቡ ታሌብ ተብሎ የሚጠራው ታሌብ አብደላህ በደቡብ ሊባኖስ ቀጠና ሂዝቦላ ታጣቂ ቡድን አዛዥ እንደነበር ሬውተርስ ዘግቧል። ከአዛዡ በተጨማሪ ሶስት የሂዝቦላ ታጣቂ ቡድን አባላት በጥቃቱ መገደላቸውም ተነግሯል። ታሌብ አብደላ የተባለው ከፍተኛ የቡድኑ አዛዥ መገደሉን ሄዝቦላ ባወጣው መግለጫ አረጋግጧል። የሱዳን ፈጥኖ ደራሽ ኃይሎች የዳርፉር ነጻነትን ለማወጅ ኤል ፋሸር የተሰኘ ከተማን ለመቆጣጠር ውጊያ ጀምረዋል ተባለ። አሜሪካ ለዳርፉር ነጻነት እውቅና እንደማትሰጥ አስታውቃለች። ስማቸው ታፈረ ዝርዝር አለው።
የሱዳን የእርስ በርስ ጦርነት ከተጀመረ አንድ ዓመታትን አስቆጥሯል። ከአንድ ዓመት በፊት በሱዳን ጦርና በፈጥኖ ደራሽ ኃይሎች መካከል የተጀመረው ጦርነት አሁንም እንደቀጠለ ይገኛል። ሱዳናውያን በጦርነቱ ምክንያት ወደ ግብጽ፣ ቻድና ኢትዮጵያ እየተሰደዱ ሲሆን በአስር ሺዎች የሚቆጠሩ ዜጎች ለሞት መዳረጋቸውም ተገልጿል። የሱዳን ፈጥኖ ደራሽ ኃይሎች ከሰሞኑ በዳርፉር ግዛት ካሉ ቦታዎች በብቸኝነት በሱዳን ኤልፋሽር ከተማን ለመያዝ ከባድ ውጊያ እያደረጉ ነው ሲል ቢቢሲ ዘግቧል። በሱዳን የአሜሪካ አምባሳደር ቶም ፔድሮ ለቢቢሲ እንደተናገሩት አሜሪካ በማንኛውም ሁኔታ ለዳርፉር ነጻነትና እውቅና አትሰጥም ብለዋል። ኤልፋሽር በምዕራብ ዳርፉር ስር ካሉ አካባቢዎች ውስጥ በሱዳን ብሔራዊ ጦር ቁጥጥር ስር መሆኗንም ገልጸዋል። ከተማዋ በርካታ ሱዳናውያን በጦርነት ምክንያት ከመኖሪያ ቤታቸው ተፈናቅለው የተጠለሉባት ከተማ ስትሆን የረድኤት ድርጅት መቀመጫም ነበረች። ከተጀመረ አንድ ዓመታትን ያስቆጠረው የሱዳን ጦርነት መፍትሄ ያልተገኘለት ቀውስ አሁንም እንደቀጠለ መሆኑ ተገልጿል። እንደ አምባሳደሩ ገለጻ የሱዳን ፈጥኖ ደራሽ ኃይሎች ይችን ከተማ ከተቆጣጠሩ ነጻ ዳርፉርን የመመስረት እቅድ እንዳላቸው ያስባሉ ያሉ ሲሆን ሀገራቸው ለዚህ እውቅናም አትሰጥም ብለዋል። የሱዳን ፈጥኖ ደራሽ ኃይሎች በከተማ ውስጥ ባሉ ሆስፒታል ላይ ባደረሷቸው ተደጋጋሚ ጥቃቶች በውጊያ የቆሰሉ ንጹሐን ሕክምና እያገኙ እንዳልሆነም ተገልጿል።
የሱዳን ተፋላሚዎች በህጻናት ላይ ጥቃት በማድረስ በዓለም አቀፍ ጥቁር መዝገብ ውስጥ ተካተዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በህጻናት ላይ ጥቃቶችን ፈጽሟል ያሏቸውን የእስራኤል ጦር፣ የሐማስ ታጣቂዎችና የሱዳን ተፋላሚ ኃይሎች ኮንነዋል። ብሩክታዊት ወርቁ ተጨማሪ መረጃ አላት።
የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በ2023 በህጻናት ላይ ግድያን ጨምሮ የተለያዩ ጥቃቶችን ፈጽመዋል ያሏቸውን የእስራኤል ጦር፣ የሐማስ ታጣቂንና የሱዳን ተፋላሚ ኃይሎችን አጥብቀው መኮንናቸው ተገለጸ። ዋና ጸሐፊው ለተመድ የጸጥታው ምክር ቤት ባቀረቡት ሪፖርት የእስራኤልና የሱዳን ታጣቂ ኃይሎች ትምህርት ቤቶችንና ሆስፒታሎችን ማጥቃታቸውን፣ ሐማስና ኢስላማዊ ጅሃድ ደግሞ ተማሪዎችን ማገቱን ማወገዙን ሪፖርቱ ላይ ማካተታቸው ተገልጿል። ከባለፈው ሚያዝያ ጀምሮ ከሱዳን ጦር ጋር እየተዋጋ ያለው የሱዳን ፈጥኖ ደራሽ ኃይል ጦር ህጻናትን ለጦርነት በመመልመልና በመጠቀም፣ አስገድዶ በመድፈር፣ ሌሎች ወሲባዊ ጥቃቶችን በመፈጸም እንዲሁም ትምህርት ቤቶችንና ሆስፒታሎችን በማጥቃት መወንጀላቸውን ተናግረዋል። በጉተሬዝ የህጻናትና የትጥቅ ግጭት ተወካይ በሆኑት ቨርጂኒያ ጋምባ የቀረበው ሪፖርት ስድስት ከባድ ጥሰቶችን ማለትም ግድያንና አካል ማጉደልን፣ እገታንና እርዳታ መከልከልን እንዲሁም ትምህርት ቤቶችና ሆስፒታሎችን ማጥቃትን የሚሸፍን እንደሆነ በሪፖርቱ መካተቱ ተገልጿል። በጉተሬዝ የህጻናትና የትጥቅ ግጭቶች ተወካይ በሆኑት ቨርጂኒያ ጋምባ የቀረበው ሪፖርት ስድስት ከባድ ጥሰቶችን ማለትም ግድያንና አካል ማጉደልን፣ እገታንና እርዳታ መከልከልን እንዲሁም ትምህርት ቤቶችንና ሆስፒታሎችን ማጥቃትን የሚሸፍን እንደሆነ በሪፖርቱ መካተቱ ተገልጿል። በሪፖርቱ የመብት ጥሰት ፈጽመዋል የተባሉ ኃይሎች በዝርዝር ውስጥ እንዲካተቱ የተደረገው ተፋላሚ ኃይሎች ህጻናትን ከጥቃት እንዲጠብቁ ጫና ለማሳደር እንደሆነም ተብራርቷል።
ውድ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ መረጃዎቻችን እነዚህን የተከታተላችኋቸውን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ ቆይታ ያደረግኩ ሰገነት ብዙአየሁ ነኝ። ቀሪ የጎ ቴሌቪዥን ፕሮግራሞቻችን ይቀጥላሉ። ሰላሙ ነው።